እናድጋለን የተባልንበት የእድገት መሰረት አሁን ታዲያ የሃይማኖቶች አባቶች ሰው አውሬ ሆነ፣ ነፍሰ ገዳይ ሆነ፣ ሌባ ሆነ፣ ቀማኛ ሆነ። በሃይማኖት ስፍራ ያሉ አባቶች ትልቅ ኃላፊነት አለባችሁ። ትውልዱ ተበላሽቷል። ስነ ምግባር አስተምሩ፣ ኡኡ በሉ፣ ኡኡ በሉ። የለም፣ የሆነ ቦታ ላይ ተይዘሃል። የሆነ ቦታ ላይ መስመር ጠፍቷል። የሆነ ቦታ ላይ አንተነትህንም ታጠዋለህ። መጨረሻ ላይ ግራ ስትጋባ ሁሉ ነገር አልሳካ ሲል ሃይማኖት ፍለጋ ትሮጣለህ። ሃይማኖት መቼ ነው የምንማረው? መንፈሳዊ ኃይላችን የተገፈፈው እዚህ ላይ ነው። ማስተዋላችንን የተነጠቅነው እዚህ ላይ ነው። ሰው ጭራሽ በዚህ ጊዜ ደግሞ ከመንደርህ ተነስ ወደሚባል ደረስን። መቼ ነው ተምረን እኛ ሌሎች ዓለሞች የደረሱበት እድገት ደረጃ ላይ ደርሰን በኢትዮጵያዊነታችንና በአለን ኃይል እንደ ሌሎቹ አትንኩን የምንልበትን ጉልበት በኢኮኖሚም በእውቀትም በአገር ግንባታም በትውልድ ተስፋም መቼ ነው እንደዛ የምንደርስ ይመስለናል? አሁን እግዚአብሔር ሰማያዊ እድሉን ያብዛልን። ስለዚህ ጌታ ሆይ አገር አግኝተህ እንደ ኖረው ሁሉ ለእኛም አገርና ሕዝብ ስጠን ማለት አለብን። ሕዝብ ስጠን ካላል ሕዝብ በክፉ ኃይል ተይዞ ወገን ላይሆን ይችላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው ርዕሳችን አገር የሌለው ሰው ይሆናል። አገር የሌለው ሰው። እዚህ ላይ ሶስት አይነት ሰዎች እናገኛለን። አንደኛው ፍጹም አገር ሳይኖረው በባርነት የኖረ፣ ሁለተኛ አገር ኖሮት አገሩን ያላወቀ እና ሶስተኛ አገር እያለው አገር የሌለው። አገሩን የማያውቅ አንድ ሌላ ነገር ነው። አገር እያለው አገር የሌለው ሁለተኛ ነገር ነው። ፍጹም አገር የሌለው ሰው ደግሞ ሌላው ነገር ነው። እንግዲህ የዚህ ባለቤት ዘጸአት 2 ቁጥር 22 ላይ አገር የሌለው ሰው እናገኛለን። እግዚአብሔር አገር እንዲኖረን ያድርግን። ሌላው ደግሞ አገሩ ራሱ እምቢ የሚለውም ሕዝብ አለ። ደግሞ አገር ራሱ እንዲሁ አትኖሩም እያለ፣ አታገኙም፣ አትከብሩም እያለ አገሩ ራሱ እምቢ የሚለውም አገር አለ። ግን ዛሬ የምንመለከተው አገር የሌለውን ሰው ነው። ዘጸአት 2:22 ላይ ወፀንሰት ይእቲ ብእሲት ወወለደት ወልደ ወሰመዮ ስሞ ሙሴ ጌርሳም ወይቤ እስመ ነግድ አነ በምድረ ነኪር ይላል። የጥንቱ የግዕዙ ማለት ነው። ወንድ ልጅም ወለደች፣ በሌላም ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው ሲል፣ በዕብራይስጥ ደግሞ ותלד בן ויקרא את שמו גרשום כי אמר גר הייתי בארץ נכריה ይላል። ነኪር የሚለውና ነክሪያ የሚለው ከግዕዙ ጋራ የተዛመዱ ናቸው። በግዕዙ ነኪር ማለት እንግዳ፣ ባዕድ፣ ባይተዋር፣ መጻተኛ፣ ብቸኛ ማለት ሲሆን በዕብራይስጡም ልክ እንደዚሁ ናክሪያ፣ በእኛ ከ የሚለውና በእነሱ ኸ የሚለው ነው እንጂ ቋንቋው አንድ አይነት ነው። ይዘቱም ምኑም ባህሪውም መገለጫውም የጥንቱ ዕብራይስጥና ግዕዝ ተዛማጆች ናቸው። ስለዚህ ሙሴ ይሄንን ቃል ለልጁ ስም ሲሰጠው ጌርሳም፣ በዕብራይስጡ ጌርሾም አለው። ጌርሳም ማለት እንግዲህ አገር የለኝም፣ ብቸኛ ነኝ፣ ዘመድ የለኝም፣ ወገን የለኝም፣ ምንም በሌለኝ ጊዜ፣ ማረፊያ በሌለኝ ጊዜ፣ መቆሚያ በሌለኝ ጊዜ ያገኘሁህ ልጅ ነህና ስምህን ጌርሾም ብየዋለሁ ብሎ ምንም በሌለው ወቅትና ሰዓት የማጣቱንና የመኖሪያ ስፍራ ያለማግኘቱን መታሰቢያ እንዲሆን አደረገውና ነገሮችን ሁሉ የማይረሳበት፣ ችግሮችን ዘመን ያስከተለበትን ወቅት በሕይወቱ ላይ ያደረሰበትን ሁሉ መታሰቢያ እንዲሆነው፣ በዚህም ላይ ደግሞ እግዚአብሔር አገር ሲሰጠው በደንብ የሚያይበትን ማስተዋል የሚያገኝበትን ስም ሰጠውና ጌርሳም ነህ ወይም ጌርሾም ነህ አለው። በዚህ ጊዜ ሙሴ አገር አልባ የነበረበት ጊዜ ነው። አገር የሌለው ሰው ያልኩት ለዚህ ነው። አሁን አገር የለውም፣ ልጁም አገር የለውም። እዚህ ጋር ሁለት ነገሮችን እናገኛለን። አንደኛ ሙሴ የነበረበት የችግር ዘመንን፣ ሁለተኛ ልጁም በራሱ የተጠራበት ስም አገር በሚያገኙበት ጊዜ ለምስጋና፣ ለበረከት፣ ለተስፋ፣ ለጽድቅ ኃይል፣ ለእግዚአብሔር ጥባቆት ምክንያት የሚሆኑ ነገሮች አሉበት። የተወለደው ልጅ ከሲፓራ ከምትባል ሴት ነው። ሲፓራ ማለት ደግሞ ወፍ ማለት ነው። በእስራኤል ሲፓራ የሚባሉ ምርጥ ምርጥ ወፎች ለቱሪስት መስህብ እንዲሆኑ ለይተው ይጠሯቸዋል። ሲፓራ ወፍ በእኛም ሀገር እንደዚሁ ሲፓራ ወፍ በመባል አንዳንድ በጣም ስልታዊ የሆኑ ወፎች ሲፓራ ይባላሉ። ግን የዕብራይስጡ ቀጥታ ወፍ ማለት በራሪ ወፍ ማለት ነው። ከበራሪዋ ወፍ የተወለደው ልጅ ስሙ አገር የሌለው ልጅ ማለት ነው። እግዚአብሔር በሀገር እንድንኖር አምላካችን። አገር ማጣት ከባድ ነው። አገር የሌለው ሰው እንዴት ነው? በጣም አስገራሚ ሰው ነው። ሙሴ በስደት ጊዜ፣ በመከራ ጊዜ፣ በጭንቅ ጊዜ፣ በባርነት ቀንበር ጊዜ በዛው መከራ ውስጥ ያለ እግዚአብሔር አምላክ በቁጥቋጦ ውስጥ ጠርቶ መንፈሳዊ ኃይሉን ያሳየው ታላቅ ሰው ነው። ከዛ በፊት ነው እንግዲህ ይሄ ልጅ ሲወለድ አገር የለህምና ስምህን አገር አልባ ብዬሃለሁ በማለት ተናገረ። በመጽሐፍ ቅዱስ ሂደት ውስጥ ትልቁ የእግዚአብሔር አምላክ ኃይል በሙሴም ሆነ በእስራኤል መካከል የነበረው ግንኙነት አገርን መስጠት ነው። ከእግዚአብሔር ክብርና ለትውልድ ካለው ልዩ በረከት ውስጥ አንዱ ለአብርሃምም ለይስሐቅም ለያዕቆብም የማለላቸው የተስፋይቱ ምድር እንዴት ለትውልዳቸው በረከት ልትሆን እንደምችል አረጋግጦ ይናገር የነበረው አገርን መስጠት ነው። የአገር ኃይል ለትውልድ መኖር እና ለእድገቱም፣ ለሰላሙም፣ ለፍቅሩም፣ ለቀጣይ ታሪክ መኖርም በረከት ይሆን ዘንድ እግዚአብሔር ለአብርሃም ማለለት። ይሄ የምታያትን አገር ሁሉ እሰጣለሁ አለ። በስጦታው ኃይል ውስጥ የተባረከ ወገን ዜጋ እንዲገኝ እግዚአብሔር ከሰማይ የስጦታ እጆቹን ለእግዚአብሔር ለወደደው ሕዝብ ለመስጠት ቃል ገባ። በዚህ ቃል ሂደት ውስጥ የመጀመሪያው እስራኤልን ወደ ቅድስት ሀገር የመምራቱን ኃላፊነት የተቀበለውም ሙሴ ነው። ግን የመጀመሪያ ልጁን አገር የለህም አለው። የባርነቱ ግፍ፣ በዚህም ላይ የልዩነቱ መከራ፣ በልዩነት ሞራላቸው የሚነካበት ሁኔታ፣ በስራም ጫና፣ በኑሯቸው ላይ የሚደርሰው ተጽዕኖ፣ ቸገረን ሲሉ በችግራቸው ላይ የሚደርስላቸው ኃይል መጥፋት፣ እነዚህ ሁሉ መራራ የሆነ የእስራኤልን ሕይወት አከፋው። ጭቆና በዛ፣ ግፍ በዛ። አንዱ አንዱን የሚገዛበትን ኃይል ከግፍ ጋር እያደረጉ ሩጫ ጀመሩ። አገር ለሌለው ሰው መቼስ ምን ይደረጋል? ጉልበታቸውን ሸጠው ሕይወታቸውን አሳልፈው ሰጥተው አገር አልባ ሆነው ሲሰቃዩ እግዚአብሔር በሙሴ በኩል ደረሰለት። ግን እዚህ ሲወልድ የመጀመሪያው ልጅ አገር አልባ ነህ ብሎ ስም ሰጥቶታል። እንግዲህ የአገርን ፍቅርና የበረከት ኃይል የራሱ ምድር የሌለው ሰው ሆኖ ተሰቃየ። ከበረሃ በረሃ፣ ከስፍራ ስፍራ፣ ከቦታ ቦታ እየተለዋወጠ እያለዋወጠ ጉዞውን ሲጀምር በቁጥቋጦ ውስጥ በጎች በሚጠብቅበት ጊዜ እግዚአብሔር በሰማይ ኃይሉ ጠራውና በጥሪው ውስጥ የቆምህበት ስፍራ ቅዱስ ነውና ጫማህን አውልቅ ብሎ ለጆሮው የቅድስና መንፈስን ሰጠው። በዚህ በቅድስና ኃይል ውስጥ የሚጓዝበትን እድል የሚያገኝበትን ብርታት፣ እግዚአብሔር የሚጠብቅውን በረከት፣ እነዚህን ሁሉ አካቶ ገና አገር ፍለጋ ጉዞ ተጀመረ። አገር ፍለጋ፣ አገር ለማግኘት። አንዳንድ ጊዜ ልክ እንደዚሁ አገር እያለህ አገር የምታጣበት ሁኔታዎች አሉ። አንደኛው አገር እያለህ አገር እንድታጣ የሚያደርገው ኃይል የጣዖት መንፈስ ነው። የጣዖት መንፈስ አገር እያለህ አገር እንደሌለህ ያደርጋል። ቦታ እያለህ ቦታ እንደሌለህ፣ ግዛት እያለህ ግዛት እንደሌለህ፣ ሁሉንም ነገር ያበላሻል፣ ያመክናል፣ ያጠፋል። ምክንያቱም የጥፋት መንፈስ ነዋ። ይህን ዕለት ዕለት በአምልኮት የምንዋጋበት፣ መንፈሳዊ ግንኙነታችን ከእግዚአብሔር ጋር ዘወትር የማናደርግ ከሆነ፣ መንፈሳችን ሁል ጊዜ ወደ ተቀደሰ ሐሳብ የማይሄድ ከሆነ፣ ነገርና ክፋትን የምናስብ ከሆነ፣ በምቀኝነት ኃይል የሚሄዱ ሰዎችን ተመልክተን ምቀኝነትን የጋራ ሀብት ለማድረግ የምንሻማና አንዱ ለአንዱ ከክፋት ጋራ የሚኖርበትን እድል የሚያሰፋ ከሆነ ሰዎች የሚኖሩባት አገር ሳትሆን የሚጨነቁባት፣ የሚያዝኑባት፣ የሚያለቅሱባትና የሚሰደዱባት፣ ለቀው የሚወጡበት ሀገር ይሆናል። አገር የሌለው ሰው ጌርሳም። ስሙ ማን ነው? ጌርሳም። በዕብራይስጡ ጌርሾም። ጋር ማለት በዕብራይስጥ ተለየ፣ ምንም የሌለው፣ ለብቻው ያለ፣ እንግዳ የሆነ ሲሆን ሾም ወይም ሻም የሚለው ደግሞ ቦታ፣ ስፍራ እንደማለት ነው። የተለየ፣ በቃ ምንም የሌለው ሆኖ ዝም ብሎ የራሱ ያልሆነ ቦታ ላይ የሚኖር፣ የራሱ ያልሆነ ስፍራ ላይ የሚኖር ማለት ነው። ስለዚህ ጌርሳም አለው። እንግዳ ሆኜ ወለድሁህ፣ ባይተዋር ሆኜ ወለድሁህ፣ ተለይቼ ወገን አልባ ሆኜ ወለድሁህ፣ ሁሉም ሸሽቶኝ ሁሉም ርቆኝ አገኘሁህ ብሎ ጌርሳም አለው። እንዴት ባዘነ ልብና ሕሊና ስሙን እንዳወጣ መገመት አያስቸግርም። እና የጣዖት ትውልድ ብዙ ጊዜ በዚህ በክፉ ኃይል በሚኖርበት ጊዜ ለአገሩ እንግዳ ለሰው ባዳ የመሆንን እድል አስፍቶ ሕሊናን ስለሚቆጣጠር፣ አእምሮን ስለሚይዝ፣ የውስጠኛውን ክፍል ስለሚያጨልም፣ የሚታየንን ቦታ እንዳይታየን አድርጎ፣ የምናቀውን ነገር እንደማናቀው አድርጎ ረጅም ዘመን ይሰወርብናል። እግዚአብሔር መግለጫውን ካልሰጠን፣ ዓይናችንን ካልሰጠ አጉልተን የምናይበትን እድል ካላገኘን በሀገር ውስጥ ያለው ሀብት ንብረት፣ ወርቅ፣ ማዕድን፣ እንቁ ሳይታየን ሌሎች ሌሎች አይተው በዛው ተጽዕኖ ውስጥ ደግሞ እኛ መከራ ማየታችን የማይቀር ጉዳይ ነው። ሌሎች ያያሉ፣ እኛ አናይም። ሌሎች ባዩበት ዓይን እኛ የምንሄድበትን ዓይን እንድናጣ ሆነን በጣዖት ስንደነባበር፣ በክፉ መንፈስ አዚም ስንያዝ አገር እያለን አገር አልባ እንሆናለን። ምድር እያለን ምድር አልባ እንሆናለን። ለዚህ ነው ዘጸአት 18 ቁጥር 3 ላይ እንዲህ ይላል፣ ከእነርሱ የአንደኛው ስም ጌርሳም ነበረ፣ አባቱ በሌላ አገር ስደተኛ ነበርሁ ብሏልና ብሎ ደግሞ እዚህ ጋ ያለውን ከጥሪ በኋላ እግዚአብሔር አምላክ ለእስራኤል መሪ ካደረገ በኋላ ብዙ መንፈሳዊ ጉዞዎችንና ተስፋዎችን በእስራኤል ፊት እግዚአብሔር በተአምራት ካሳየ በኋላ ልጁን እዚህ ጋር ደግሞ ሲያስታውሰው እናገኛለን። በሌላ አገር ስደተኛ ነበርሁ ብሏልና ብሎ። ስደት አንድ የመጀመሪያው ሰው የሚሰደደው ከሕይወት ውስጥ የእግዚአብሔር ኃይልና ጥበብ ሲረቃው ነው። የመጀመሪያው ስደት። የእግዚአብሔር ኃይልና ጥበብ ደግሞ በሕይወት ውስጥ ዘልቆ እንዲኖር የሕሊና ፈቃደኝነትን ይጠይቃል። ዘወትር ከአምላክ ጋር እሆናለሁ የሚል መንፈሳዊ ተስፋን በመያዝ በአምልኮት ጥበብና ጉዞ ውስጥ ዓለማችንን የምናይበት ልክ በእግዚአብሔር ዓይን እንዲሆን ጠዋት ጸልየን ማታም ጸልየን መንበርከክን የለመደ ሕይወት ሲኖረን ዓይናችን ሙሉ በሙሉ በእግዚአብሔር ዓይን እናያለን። በዚህ ጊዜ ምን ይሆናል? እኔ ወደማሳይህ ምድር ውጣ እንዳለው እግዚአብሔር ያየውን የምናይ እንሆናለን። ነገር ግን ኑሯችንን ብቻ ዝም ብለን የምናይ ከሆነ አገር የሌለው ሰው፣ ኑሮ የሌለው ሰው፣ ስፍራ የሌለ ሰው ሆነን እዛው ባለንበት ቦታ ላይ ምንም መንፈሳዊ ኃላፊነትም ሆነ መንፈሳዊ ተስፋ በማይሰማው አካል ውስጥ እድሜያችንን እንጨርሳለን። የዚህ አይነት የኮተት ሕይወት ለረጅም ዘመናት እኛም አሳልፈናል። አምላክ የለሽ የመሆኑን ጠባይ አዘውትረን እንድንይዝ ክፉ መናፍስትና የዘመናችን ዘመናዊ ትውልዶች እልህ አስጨራሽ የሆነ ሕሊናና ልቦና እንዲኖረን ከክህደት ጋር በተያያዘ ረጅም ዘመን መንፈሳዊ ዋስትናችንን አጨልመውብናል። ለጸሎት የሚያበረታታ ሽማግሌ፣ ለጸሎት የሚያበረታታ አባት፣ ለአምልኮትና ለመንፈሳዊ ኃይል ጊዜና ሰዓት የሚሰጥ ሕይወት እና የሕሊና ፈቃድ እንዳናገኝ ሆነን ተፈትነናል። ስለዚህ የውስጥ ስደት አለብን። የሕሊና ስደት፣ የአእምሮ ስደት አለብን። አገር ቢኖረንም ውስጣችን ስደተኛ ነው። ከመንደራችን፣ ከቤታችን፣ ከስፍራችን፣ ከቢሮአችን፣ ከስራችን አልፎም ተርፎ ከኢኮኖሚያችን ጭምር እየተራራቅን የምንኖር ምስኪኖች ሆነን ይኸው ዘመን ፈጀን፣ ዓመታቶች አለቁ። ወቅቶች በራሳቸው እየፈጠኑ ሄዱ። ሌላው የደረሰበት እድገት ላይ ለመድረስ እድሉን አጣን። አይነ ጥላ ማለት እኮ ይሄ ነው። በቃ አይነ ጥላ ይሄ ነው። እንማራለን ብለን በምንማርበት ሕይወት ውስጥ ከምቀኝነት ጋራ ከክፋት ጋራ እንድንማር የሚገፋፉን፣ በግድ ክፋትን እንድትለምድ በሐሜቱም በተንኮሉም በግፉም በመሰሪነቱም በወንጀሉም በስርቆሹም በማታለሉም በማጭበርበሩም በሱሱም ወደ አንተ ሕይወት እየገሰገሰ እንዲገባ ጠላት የማያደርገው ጥረት የለምና ለዚህ ጉዳይ ደግሞ ትልልቆቹ የበለጠ አጋዦች ሲሆኑ መጥፋታችን በእጥፍ ይጨምራል። እጥፍ እየበረታ እያየለ ከፍ እያለ ይመጣል። ስለዚህ የሕሊና ስደተኞች ነን ማለት ነው። አገር የሌለው ሰው ማለት ይሄ ነው። አገር እያለን አገር የለንም። ብዙ የተፈጥሮ ጥበቦችና ተፈጥሮ ያስቀመጣቸው ሀብቶች ሁሉ እያሉን ያንን የምናይበት የስልጣን መነጽር በሌሎች በባዕዳን ክፉ መንፈስ ጫና ሁሉም በየደረጃው አዚም እያደረጉ ለስብሰባ ልከዋቸው አዚም አድርገው ይመልሷቸዋል። ለስብሰባ ጋብዟቸው አዚም አብልተዋቸው ይመልሷቸዋል። ከና የነጭ ዓለም አዚምን ይዘው ይመጣሉ። ከዛ በኋላ አገራዊው መንፈሳዊው ስሜታቸው ቀዝቅዞ ወድቆ በቢሮክራሲ ሰንሰለትና ባልተገባይነት ባላቸው ትልቅነት ውስጥ ባለመርካት ይጠመዱና እኔ እናንተን ይተውናል። በቃ ምንም ወደምንፈልገው ጊዜና ወቅት ወደሚሰጠው እድልና ተስፋ እንድንገባ የሚገፉበት ኃይል ወይም የሚመለከቱበት ማስተዋል የተነጠቁ ስለሚሆኑ በቃ እዚች ምድር ላይ ረጅሙን ጊዜ ሲያሳልፉ አገር አልባ ሆነው ይመራሉ፣ አገር አልባ ሆነው ይኖራሉ። እኔም አንተም የዛው አይነት ችግር ይዘን በሕሊናችን እንደተሰደድን፣ የሌላው ዓለም እንደናፈቀን፣ ሰርቶ ማግኘት ነግዶ ማትረፍ ሁል ጊዜ በውስጠኛው ክፍል እንደተመኘነው ግን ከኛ እንደሸሸ እንዳመለጠን ሁሌም እንደቆረቆዝን እድሜያችንን ዘመናት እንደጨረስን ይኸው የምናየው እውነት ነው። ከ60ው ዘመን ጀምሮ ያለውን ነገር እስካሁን ለሁሉም ነገር እንግዶች እንደሆንን እንኖራለን። እኛም ጌር ሳም አገር የሌለው ሰው። የጣዖቱ መንፈስ ደግሞ በዛው ልክ በተደበቀ መሰሪነቱ የውስጥ ማስተዋልህን በመንጠቅ፣ አቅጣጫ በማስቀየር፣ ተስፋ በማስቆረጥ፣ የእውቀቱን ዘርፍና የምታስብበትን የኑሮ ፕሮግራም ግራ በማጋባት፣ ውጥንቅጡ ውስጥ እንድትሄድ በመግፋት፣ ዋናውን የዕድልህን ክፍል በመያዝ ወደ መጨንገፊያው ሲወስድ እየሳክ ነው የምትሄደው። ወደ መበላሻው ስንሄድ አለን እያልን ነው የምንሄደው። ወደ መጥፊያው ስንሄድ በደስታ ነው የምንሄደው። ቆይተን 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 ስናየው ከዜሮ በታች ሁሉም ነገር ወርዷል። አገር የሌለው ሰው በበረከት ጎዳና ውስጥ እንቆማለን ብለን ስንማር፣ ስንደክም፣ ስናጠና ስናጠና ሌሊቱን በመብራት ሌላው በጫት ይቀድምህና ላይ ይወጣል። በሌላ ሱስ ተመርኩዞ ንቃተ ሕሊናውን በእጽዋት ድጋፍ በማድረግ ከፍ ይላል። ወይ በመስረቅ ወይ በማታለል ካልሆነ ይችን ዓለም አንወጣትም የሚለው ፈሊጥም ዛሬ የብዙዎቹ ዓላማ እስኪሆን ድረስ ተይዘናል። ይኸው ቤተ ክርስቲያን መጥቶ የሚሰርቅ አለ አይደል? እዚሁ ከሴቶችም ቦርሳ የሚቀዱ ከወንዶችም ኪስ የሚቀዱ እዚሁ እኮ አሉ። ሞባይልህን የሚነጥቁ የሚቀሙ የሚገርም ነው። ለ3 ወር ከሌቦች ጋር ታስሬ ነበርና ደንበኛ የሌብነትን አሰራር ተምሬ ነው የወጣሁላቸው። እንደ ትልቁ ተቋምማ ቢሆን ኖሮ ሌቦችን ማሰልጠን ነበረ። ግን እዛ ቦታ ላይ ስንመለከት እንደውም እኔ የማስተምራቸውን በጎነት የሚቃወሙ ሰዎች ከቢሮው በዚህ በእንትን ይከታተላሉ፣ በ security ካሜራ ይከታተላሉ። አትስረቅ፣ አትቀማ፣ አትንጠቅ እያልኩ ሳስተምር፣ ስግደት ሳስተምራቸው አኮረፉ እና ይህን ሰውዬ ለብቻ ወዴት እናርገው? አንድ ጥሩ እህት አለች። እሷ ደግሞ እዛው ዋና ክፍል ነች። ምንድን ነው ነፃነት እንደ ሙሉ በሙሉ ለምን ትገፋላችሁ ብላ እሷም ትቆጣ ነበር። እና ይሄን ያህል ይሄን ያህል ይሄን ያህል ወርደን አምልጠን በከፍተኛ ሁኔታ መንፈሳችን አረማውያንን ወክሎ የቆምን ትውልዶች መሆናችን በአንጻሩ እጅግ በጣም የሚያሳዝን ሁኔታ ውስጥ ነው ያለ ነው። እና አንድ ምርጥ ሌባ ምን አለኝ፣ እኔ የለየልኝ ምርጥ ሌባ ነኝ አለ። ሌብነቴ ደግሞ እንደዚህ ዝም ብሎ አይደለም።
ደህና ብር ያለበትን ወዲያው ነው በ20 ደቂቃ ውስጥ ማቀዋል። በምንድን ነው የምታውቀው? 50,000 ብር ሰጥቼ ድግምት አሰርቻለኋል። ሂድና ይሄ ብር አለ የለም አለው የለውም የሚለውን ነገር እምልከው አለ በአሾክሻኪው መንፈስ ነው አለ። እናንተ ሰይጣን የለም ምናምን የለም እያልን ዝም ብለን እንሞክራለን። ሌላው ዓለም በከፍተኛ ሁኔታ በዚህ በመናፍስቱ አሰራር ለወንጀሉም ለተለያየ አይነት ስራዎችም የሚጠቀሙበት እና የሚያልፉበት ይህንኑ ክፉ መንፈሱን መሆኑን ደብቀው እኔና አንተን ሲያጃጅሉን በየትምህርቱ ቤቱ በየምኑ በየምኑ የሚገርም ነገር ነው። ወይ እግዚአብሔርን በደንብ ይዘን ክፉውን ኃይል የምንጥልበት እድል አላገኘን። አሾክሻኪው አለ፣ ሄዶ ያሾኮሽኩልኛል። በዚህ ሰዓት፣ በዚህ ወቅት፣ በዚህ ጊዜ ብትገባ ታገኛለህ ይለኛል። ቁልፉ የት እንዳለ፣ መዝጊያው እንዴት አድርገው እንደዘጉት ይነግረኛል። ከዛ በኋላ ወይ በጣራ ወይ በእኔ መክፈቻ ቀስ ብዬ ይዤ ፈትለክ ነዋል። በተለይ ሸራተን እና ሂልተን የሚዝናኑ ሰዎች መኪናቸው ውስጥ የሚያስቀምጡን ብር ወዲያው ነው የማውቀው። በአንድ ጊዜ 400,000 ብር ላጥ ያረኩበት ጊዜ አለ አለ። ግን አይበቃም አለ ደግሞ ይሄ ከፍተኛ የሆነ መዝናኛ ስፍራ ሲሄድ አይበቃኝም። ስለዚህ ሰው እንዲህ አይነት በጥፋት መንፈስ አሰራር ውስጥ ከገባ ዘመናት አለፈ። በየክፍለ ዓለሙ የምናያቸው ጨካኝ የሆኑ ሰዎች ምንጫቸው ከዚሁ ከክፉ ጠላት አሰራር ጋር፣ አንደኛ በፈቃደኝነት ከመንፈሱ ጋር፣ ሁለተኛ በጎና ቅን ሆነው ለበረከት እንዳይሆኑ ከመንፈሱ ፈተና ዘልቆ ገብቶ ደጋግ የነበሩ መሪዎችን ክፉ ማድረግ፣ ቅን የነበሩ መሪዎችን ጨካኝ ማድረግ፣ በጎ የነበሩና ለህብረተሰብ፣ ለሕዝብ፣ ለስብዕና የሚያስቡ የነበሩ መሪዎችን ግፈኛ ማድረግ ገልብጦ የሚመጣበት ወቅትና ሰዓት አለ። ይሄ በዓለማችን ብዙዎቹ ትልልቅ ሰዎች የተለወጡበት፣ በመንፈሳዊ ትምህርት ተምረው አልፎም ተርፎ ትልልቅ ቦታ ላይ የነበራቸው መንፈሳዊ የነበሩ ሁሉ ወደ ጨካኝነት ገብተው ብዙ ሚሊዮን ሕዝብን በመሪነት ደረጃ ተቀምጠው ያጠፉ፣ መሰረታዊ ምንጫቸው ግማሾቹ ከቤተ ክርስቲያን የወጡ፣ በስነ ምግባር ትምህርት የተማሩ፣ ወንጌል የነካቸው ሆነው ዲያብሎስ መልሶ ገልብጦ የአረማውያን አረማውያን የግፍ አባት በመሆን ምድራችን ላይ ቀውጢ የሆነ ጥፋት ፈጥረው ለትውልድ መጥፋት ምክንያት የሆኑ አለ ምክንያት አይደለም። የዚህ ዓለም ክፉ የመናፍስት አሰራር በትውልድ ላይ ያለውን አደጋ በማስረዘም የሚመጣ ጥቃት ነው። ታዲያ ብዙዎቻችን ይህንን አልተገነዘብነውም፣ አላስተዋልነውም። ከቤተሰብ ሕይወት ውስጥ በጸሎት ሊጠፋ የሚችል መሆኑን፣ በመንበርከክ ሊወገድ የሚችል መሆኑን፣ በመጸለይ ክፉ መንፈስ መለየት የምንችል መሆኑን ብዙ ጊዜ አልተረዳንም። መድከም አንፈልግም፣ መጸለይ አንፈልግም፣ ጊዜ ለእግዚአብሔር መስጠት አንፈልግም። ድራማውስ ይሄ ማን ነው የሚባለውስ? ይሄ ማን ነው? ቃናስ ሴቱ በቃና ወንዱ በምርቃና ተብሎ ነበር አንድ ሰሞን። በቃ ሁሉም እዛ ላይ ሴቷም አሮጊቷም ብረት ድስት እስኪቃጠል ቡና እስኪገነፍል ድረስ በቃ ሁኔታዎችን ሁሉ የምንረሳበትን አቅጣጫ ሲሰጡን በእውነት ይሄ በደንብ ለማገናዘብ ጊዜ አጣን ስለሆን እንደ ሀገርም አስቦ እንዲህ አይነቱን የትርምስና የጥላቻ የሌብነትና የስርቆት ቲያትር በማስተያየት ለትውልድ ማደንዘዣና ማፍዘዣ ማድረግ ራሱን ችሎ ክፉ መንፈስ በእገዛ ኃይሉ ትልቅ ቦታ እንዳገኘ እንረዳለን። ቴሌቪዥኑም ፊልሙም ሁሉም የዚህ አገልጋይ የመሆኑን ስፋት ስናይ እስቲ በመዳን ጉዞ ውስጥ እንኳ እንደው አንድ ቀን አንድ ቀን እንኳ በሙያቸውና ባላቸው ሁኔታ ስለ መንፈሳዊ በረከትና ተስፋ ሲገልጹም ሲያወሩም ሰምተን አናውቅም። ግን ይሄ በማጭበርበሩ ዓለም በማታለሉ ዓለም ሁሉም ተገዥና እሺ ባይ ነው። ይሄ የጠላት አሰራር በስልት የትና የት ርቆ እንደሄደ የምንገነዘበው እውነት ነው። እዚህ በክፉ መንፈስ ተይዟል ትውልዱ ሲባል ምንድን ነው የሚቀልደው ይላሉ።
ጋዜጠኛውም የክፋትን ኃይል ለማስተጋባት እንጂ በእግዚአብሔር ፍቅርና ረድኤት ውስጥ አልፎ መንፈሳዊ ክብሮችን ከነጸጋው የእግዚአብሔርን ጥበብና ማዳን ከነ ኃይሉ በእምነት ለመቀበል ያለው እድል እጅግ በጣም የራቀ ነው። እግዚአብሔር ማስተዋሉን ይስጠን። ስለዚህ አገርን የሚከለክሉ የመናፍስት ክፉ ጠባዮች ሕሊናህን ስደተኛ ማድረግ ነው። ዘጸአት 23:33 ላይ እንዲህ ይላል፣ አማልክቶቻቸውንም ብታመልክ ወጥመድ ይሆኑብሃልና እኔን እንድትበድል እንዳያደርጉህ ባገርህ አይቀመጡ ይላል። በምን አይቀመጡ? አማልክቶቻቸውን ብታመልክ ወጥመድ ይሆኑብሃልና እኔን እንድትበድል እንዳያደርጉህ ባገርህ አይቀመጥ። እኔን የምትበድለው በጣዖት መንፈስ ስበት ነው። ስለዚህ በአገርህ የጣዖት መንፈስ እንዳይኖር አለ። በቃ ከሀገር የሚነቅለው አየህ ጣዖት ነው። የልብ ውስዋስ ይሆናል። ከዚህ ተነስ፣ ስፍራ ለውጥ፣ ኑሮህን ለውጥ፣ ጊዜህን ለውጥ፣ ቢሮህን ለውጥ፣ አስተሳሰብህን ለውጥ፣ እውቀትህን ለውጥ እያለ ብዙ ያደክምሃል። ይሄ የጣዖት መንፈስ ሰርጎ የመግባት ኃይሉን እንዴት ክብደት ባለው ቃል መጽሐፍ ቅዱስ አስቀምጦልናል። እና በሀገርህ ላይ አይቀመጡ፣ እኔን ከበደል ሀገር የለህም፣ ትውልድ የለህም። ስለዚህ መናፍስቱ ይመራሃል ማለት ነው። እግዚአብሔር ልዩ ጉቦ ፈልጎ አይደለም። በኃይሉ ውስጥ አልፈህ በአሕዛብ ፊት የእግዚአብሔርን ክብር ገልጠህ የጣዖትን ትውልድ ለማዋረድ የምትችልበትን እድል እንድታገኝ የጸጋው ሞገስ ጥበቃም ጭምር ከሰማይ በነፃ የተሰጠንን ኃይል አቅም ማጣታችን እና ወጥመድ ይሆንብሃል በማለት የሚናገረው ቃል እውነት ነው። የሆነ ስፍራ ላይ የማንነት መጥፋት እና ጊዜ ሰዓቶች በዛው ልክ መናፍስቶች በጋራ የሰሩበት ዘመን ላይ ስለሚኖሩ ከፍ ብለህ ደግሞ ስታይ በዛው የጨነገፈ ባህሪ ይዞ ከፍ ያለውንም ስታየው አንተን ለማጨንገፍ እንጂ ወደ ተሻለ ሁኔታ የምትደርስበትን መንገድ አያመቻችም። ለራእይህ ድጋፍ የሚሆን ሕዝብ፣ ወገን፣ ዘመድ አታገኝም። የሚጥል፣ የሚያፈዝ፣ የሚያደነግዝ፣ የሚያበላሽ ይሄ የጣዖት ትውልድ ምልክት ነው። እግዚአብሔር ምሕረቱን ያብዛልን። ሕዝቅኤል 36:18 ላይ በምድር ላይ ስላፈሰሱት ደም በጣዖቶቻቸውም ስላረከሷት መዓቴን አፈስባችኋለሁ ይላል። ወደ አሕዛብም በተንኋችሁ፣ ወደ አገሮችም ተዘሩ፣ እንደ መንገዳቸውና እንደ ስራቸው መጠን ፈረድሁባቸው ይላል። አናመልክም አልን አደል? አንጸልይም አልን አደል? ምሁራኖችን እግዚአብሔር የለም ብለውናለን። ትምህርት ቤቱ እግዚአብሔር አይመለከተውም ብለን አደል የተማርነው? እናድጋለን የተባልንበት የእድገት መሰረት አሁን ታዲያ የሃይማኖቶች አባቶች ሰው አውሬ ሆነ፣ ነፍሰ ገዳይ ሆነ፣ ሌባ ሆነ፣ ቀማኛ ሆነ። በሃይማኖት ስፍራ ያሉ አባቶች ትልቅ ኃላፊነት አለባችሁ። ትውልዱ ተበላሽቷል። ስነ ምግባር አስተምሩ፣ ኡኡ በሉ፣ ኡኡ በሉ። የቴሌቪዥኑ ጩኸት ነው ይሄ። ከፈት ስናደርግ የምንሰማው ይሄ ነው። ሰው አውሬ ሆነ፣ መንገድ ዘጋ፣ ድልድይ አፈረሰ፣ መውጫ መግቢያውን አበላሸ። በአንድ በኩል እምቦጭ፣ ሌላው ደግሞ የሰው እምቦጭ፣ ሁሉም እምቦጭ ሆነ። ግራ ግብት የሚል አገር የሌለው ሰው አየ። በጣዖት እንዲህ ነው። የጣዖት ትውልድ ልክ ይሄ ነው። መጀመሪያ እያሳሳቀ እንደሚወስደው የወንዝ ሙላት እንደዛው ስንነጉድ ቆየን። አብዛኛው በትምህርት ቤት ብቻ እድሜውን ጨረሰ። ከ6 ከ7 ዓመት ከ5 ዓመት ጀምሮ በየትምህርት ቤት ሲሮጥ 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 ስነ ምግባር የለም፣ መንፈሳዊ ተስፋ የለም። ከዛ በኋላ ጫት ተረከበው፣ ሽሻ ተረከበው፣ ጋንጃ ተረከበው፣ ሲጋራ ተረከበው፣ ፋሽን ተረከበው፣ ቀዳዳ ሱሪ ተረከበው።
ምን ቀረ? ምን ቀረ? አገር የሌለው ሰው፣ ባህል የሌለው ሰው፣ እምነት የሌለው ሰው እንዲሁ እንደዳከረ፣ ግራ እንደገባው፣ በሰይጣን እንደተጠለፈ፣ እንደተሰቃየ ይኖራል። ከዛ ወደ አሕዛብ በተንኋቸው ይላል። የ60ዎቹ ዘመን ትውልድ አብዛኛው እዚህ አምላክ የለሽ በማድረግ ረጅሙን ዘመን ሲያወሩ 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 ካድሬው ምኑም ምኑም በወንበሩም በስልጣኑም ማዕረጉም ከፍታውም ፍርስ በሚልበት ጊዜ ሁሉም ተበተነ፣ ወደ ውጭ ስደተኛ ሆነ። አገር የሌለው ሰው ጌርሳም። እዚህ አገር ቤት ደግሞ ቁጭ ብለንም አንዴ ቀበሌው ይመጣል፣ አንዴ ምኑ ይመጣል፣ ይሄ ልክ አይደለም ይላል። እዚህ በኩል ተክለሃል፣ ይሄን አፍርስ ይላል። ይሄኛውን ለምን እንደዚህ አደረክ ይላል። ይሄኛው የሚሆን አይደለም ይልሃል። በቃ አገር የሌለው ሰው። አይ ጌርሳም። የጣዖት መናፍስት አሰራር የዚህን አይነት ክፋት በትልቅነት ውስጥ የነበሩትን የአባቶቻችንን በረከት ሙጥጥ አድርጎ በእኛ ላይ ብቀላውን ሲፈጽም እኛ ተኝተናል። የሰላም ሰዎች፣ የበረከት ሰዎች ሳናይ፣ የፍቅር ሰዎች ሳናይ፣ የምክር ሰዎች፣ የጸጋ ሰዎች ሳናይ የተንከራተተ ሕሊናና ልብ ይዘን ይኸውና አሁን ባለንበት ሁኔታ ውስጥ እኔ ዕድለቢሱ እያልን እኔ ዕድለቢሱ በመንፈሳዊውም በዓለማዊውም ሁሉም የሚያማርር ሆኗል። ተመስገን ብሎ ሕይወቱን ከቃርሚያው የሚጀምር እንደ ሩት በጸጋና በሞገስ ሞገስ ባገኝ እያለች እኮ ነው ባለርስት የሆነችው ሩት። ምንም የሌላት ምስኪን ባለርስት ሆነች። ለዛው ደግሞ ሞገስ ባገኝ የሞገስ ፍቅር በትህትና ዝቅ በማለት ስራ ባለመምረጥ ትንሹም ባርክልኝ በማለት የጀመረችው ጅማሮ ተባርኮ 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 የቃረመችው እርሻ ባለቤት ሆና ራሷ አሳጫጅ ራሷ አስወ ሆና ርስትን የሚካፈሉ ልጆችን ወልዳ ዳዊትን፣ እሴይን ከዛ ክርስቶስ እስኪመጣ ድረስ የዘሩ ግንድ የሆነችው ዝቅ ብላ በመስራት ነበር። ከሞገስ ጋራ ነው። ታዲያ እኛ ዝም ብሎ ቅዳሜና እሁድን ዝም ብሎ አይደለም። ከሞገስ ጋራ ሞገስ ባገኝ ሞገስ ባገኝ የምትለው ቃሏ ሁል ጊዜ ከሰማይ የተከፈተ በርን ሊያመጣ የሚችል የሕሊና የአምልኮት ፍቅር ነበራት። የእግዚአብሔር ሞገስ። ስለዚህ የጣዖት መንፈስ ሞገሳችንን ይገፈዋል። መንፈሳዊ ሞገሳችንንም የእድል ሞገሳችንንም። ይሄ የጣዖት መንፈስ ስር ሰዶ የሚቀመጥ ክፉ ጠላት ነው። ለዚህ ነው በመቁጠሪያ ቀጥቅጡትና ለዩ የተባለው። አምስት ነገሮችን ታገኛላችሁ ብዬ እኔ ባለኝ መረጃ ውስጥ አካፍያለሁ። አንደኛ ስትመቱት መብላት፣ መብላት ካለ አድፍጧል። ሁለተኛ መውረር፣ ሶስተኛ ማቃጠል፣ አራተኛ በሰውነቱ ውስጥ መሄድ ይሯሯጣል። አምስተኛ ስትመታው እንደ ድንጋይ መሆን፣ ድንጋይ ይሆናል። ራስህን የመታ አይመስልህም። እየመታኸው ነው፣ ግን ድንጋይ ነው እንዴ፣ ሌላ አካል ነው፣ የኔን ነው የምመታው። ልክ ይሄ እንዲህ በሚሆንበት ጊዜ አድፍጧል አለ ማለት ነው። የምታየውን እያየ የምታስበውን እያሰበ አቅጣጫ እያስለወጠ የኑሮውን መንፈስ እና በረከት ራሱ ክፉ ሆኖ ክፉ እያደረገ ቋንቋን እያበላሸ ተቀምጧል። አልገባ ያለን ይሄ ነገር ነው። ለምን ረጅሙን ዘመን ያጠፋ ነው ከመንፈስ ውጊያ ጋር አይደለም። ረጅሙን ዘመን ያጠፋ ነው ተኝተን ነው። ተኝተን እድል እንፈልጋለን። ተኝተን ሞገስ እንፈልጋለን። ተኝተን እንዴት ይሆናል? በዚህ በጠላት በኩል ያለን ንቃት በጣም እንዲዳከም ከዓለማዊው እስከ መንፈሳዊው ድረስ ጥረት አድርገዋል። እንድትረሳው፣ ዝም ብለን እንድንጃጃል፣ ወንጌሉ ንባብ ብቻ እንዲሆን፣ መጽሐፍ ቅዱሱ በሕይወታችን ውስጥ ያለውን ቦታና ታሪካዊ ይዘት እንዳናስተውለው፣ በፍልስፍናው ዓለም እዛም በትምህርት ቤት ያው ክፉ ነው የሚጠብቅህ። እዛም እንደገና በእምነት ያለህን ዋጋ እያደናገረና ግራ እያጋባ መጨረሻ ላይ ግራ ስትጋባ ሁሉ ነገር አልሳካ ሲል ሃይማኖት ፍለጋ ትሮጣለህ። ሃይማኖት የቱ ነው ሃይማኖት ጥሩ ማለት ትጀምር። ለኢትዮጵያውያን ሃይማኖት ምርጫ መምጣት ከጀመረ በኋላ ያለው እድላችን የቱ ጋር ደብዛው እንደጠፋ ማሳያ ነው። ኢትዮጵያውያን ሃይማኖት ፍለጋ ሲሄዱ በቃ የቱን ያህል ከእውነት እንደራቅንና አላግባብ በሆነ ሁኔታ ውስጥ እንደተወለድን ማሳያና ማረጋገጫ ነው። ስለዚህ በደም ምድሪቱን እና በጣዖቶቻችሁ ስላበላሻችኋት እበትናችኋለሁ አለ። ይኸው እቤት ቁጭ ብለህ ትሰደዳለህ። እቤት ቁጭ ብሎ የሚሰደድ ነው። ማታ ቤት ቁጭ ብሎ ለጧት ይቅማል። ገና እስኪነጋ ድረስ እኮ ቸኩሎ ነው። ሲቅም ውሎ ሲቅም ውሎ በእንቅልፉ ይቅማል። አንዳንዱ ቀን የቃሙ አንሶት ተኝቶም ሲል፣ አንዳንዱም ሉሉቃ ሉሉቃ ይላል። ምን አይነት የህይወት ጉዞ ውስጥ ነው ያለ ነው? እንደ ሀገርም እንደ ሕዝብም ስናይ በሀገሪቱ ውስጥ ትልቁ ምርት አሁን በጣም ትልቁ ገበያ ጫት ሆኗል። ሀረር ብትሄድ ያላበደ፣ በየእንትኑ የማይንገላወድ፣ የማይንከረፈፍ፣ ሁሉ ነገር ግራ ያልገባው ማንም የለም። ድሬዳዋ የነበርን ጊዜ በአንድ ወቅት ላይ ከ30 በላይ እብዶች መጥተው ነበር። ከ30 በላይ ያኔ የዛሬ አስራ ምናምን ዓመት እዛ ሳገለግል አብዛኛው ያበደው ታዲያ በጫት ነው። አብዛኛው የተለከፈው በዚህ አይነት ሱስ ነው። በዚህ ላይ ደግሞ አዲሱ ትልቁ ደግሞ ሱስ መጣ። ጋንጃ፣ ሜጃ፣ እቃው ምናምን እያል ስም እየሰጠ ነው። አብዛኛው ትውልድ አገር የሌለው ሰው ሆነ። በየመንደሩ የምናየው ቆሻሻ በየመንደሩ በየቱቦ ውስጥ ገራባው ምኑን ምኑን እየከተት ውሃው ጎርፉ ምኑ ምኑ መጥቶ ሲያፈራርስ ሲያጠፋ ያም አገር የሌለው ሰው ትውልድ ምልክት ነው። ለመቀበር የሚኖር ማለት ነው እንጂ ለመኖር የሚኖር አይደለም። አሁን ያለ ነው አብዛኛው ቆሻሻውም ምኑም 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 በየቦታው ነው። ሌላው ዓለም ግን እንደዚህ አታዩም። ፍጹም በዚህ አይነት መልኩ አናይም። ሌላው ዓለም አገሬ ብሎ ነው የሚሰራው። እስራኤልም ሌሎችም ሌሎችም አገሬ እያሉ ነው የሚሰሩት። እኛ ጌርሳም ልክ እንደ ሙሴ ዘመን እየኖርን በኖርንበት ስፍራና ቦታ ላይ ስደተኞች ሆነን አሁን አሁንማ በቃ አንድነታችን ተናግቶ ማስተዋላችን ጠፍቶ በቋንቋ ተነካክሰን ተበላልተን የምንናገረው ቋንቋ የሚመራቸው አይነት ያንዱ አንዱ እንዲመራው ከክፋት ከግፍ ጋር እንዲያያዝ የተደረገው ጥረት የረጅም ዘመናትን ትግል እንደ እውቀት የተሰራብን ጊዜ ስለነበረ አገር የሌለው ሰው ጌርሳም። እግዚአብሔር ምሕረቱን ያብዛልን። ዘጸአት 12:25 ላይ እግዚአብሔር እንደተናገረ ወደሚሰጣችሁ አገር በገባችሁ ጊዜ ይህን አምልኮት ጠብቁ ይላል። አገር ባገኛችሁ ጊዜ፣ ስፍራ ቦታ እግዚአብሔር በሰጣችሁ ጊዜ ይህንን ምን በሉ አለ። ይህንን አምልኮት ምን በሉ? ጠብቁ። እየሰፋችሁ የምትሄዱት፣ ጠላት እያሸነፋችሁ የምትሄዱት፣ ያልተማሩትን እያስተማራችሁ በሞገስ የምትስቡት አምልኮትን ስትጠብቁ ነው። ዛሬ ማተባችን ሲበጠስ አንተ ምንድን ነው ገመድ ምናምን ሲሉ አይ ብለህ ትበጥሰዋለህ ራስህ፣ በጣሽም አያስፈልግም። የድሮዎቹ ግን ሰይፍ ቢመጣ ማተባቸውን አይበጥሱም። ስለ ማተባቸው ኖረው አገርን በበረከት አቆይተው ከጠላት ጠብቀው የሄዱበትን ጉልበት በእምነት እንጂ በፖለቲካ አልነበረም። በርዕዮተ ዓለም በአሕዛብ ፍልስፍና አልነበረም። ማርክስ፣ ኤንግልስ፣ ሌኒን፣ ዳርዊን እያሉ አይደለም እነሱ ሀገር የጠበቁት። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ እያሉ ነው ሀገር የጠበቁት። ስለዚህ የተሰጠንን በረከትና ጸጋ ወደ ጎን ትተን ይሄው ዝም ብለን ሀሳቢያችንም ሎጂካችንም የትምህርት ዳራዎቻችንም በሁሉ ዓለም የመጡና የተኮረጁ የተቀዱ በግልበጣ ውስጥ እኛ ቀዳሚ ሆነን ሁለንተናዊ ግልበጣ ገልብጠን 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 ጠባያችንም ማንነታችንም ተገልብጦ አሁን ወደ ማንነት ጥያቄ መጣን። እኔ ማን ነኝ? አንተ ማነህ? ሌላው ነው የሚነግርህ፣ ሌላው ነው የሚያወራልህ። አንተማ ምን ዝም ብለህ እኮ ነው። በቃ አገር የሌለው ሰው አምልኮትን አልጠብቅም ስንል አገር አልባ ሕዝብ ነው የምንሆነው። ዘጸአት 34:24 ላይ ሕዝብህን ከፍትህ አሕዛብን ከፍትህ አወጣለሁ፣ አገርህንም አሰፋለሁ፣ በአምላክህም በእግዚአብሔር ፊት ለመታየት በዓመት 3 ጊዜ ስትወጣ ማንም ምድርህን አይመኝም። አሕዛብን ከፊትህ አወጣለሁ፣ አገርህንም አሰፋለሁ፣ በአምላክህም በእግዚአብሔር ፊት ለመታየት በዓመት 3 ጊዜ ስትወጣ ማንም ምድርህን አይመኝም። ያኔ በብሉይ ኪዳን ሐና የሳሙኤል እናት በዓመት 3 ጊዜ ወደ ቤተ መቅደስ ወጥታ ትጸልይ ነበር። ባሏም ሕልቃና በከፍተኛ ሁኔታ የአምልኮት ጊዜን በዓመት 3 ጊዜ እያወጣ ያመልክ ነበር። በዓመት 3 ጊዜ በሚወጡበት ጊዜ ሁሉም ችግራቸውን ለእግዚአብሔር አምላክ በቤተ መቅደሱ ይናገሩ ነበር። ከዛም ውስጥ አንዱ የሳሙኤል እናት መካን የነበረችው ሐና ናት። በቤተ መቅደሱ በር ፊት ለፊት ሆና ረጅም ጸሎት ስታደርስ ካህኑ ኤሊ በዓመት 3 ጊዜ መምጣቷን ያውቅ ስለነበረ አንቺ ጠጥተሻል እንዴ? ስካርሽን አስወግጂው አላት። እሱም ደግሞ ቸኩሎ ነበረ ዘግቶ ለመውጣት። እሷ ግን ጸሎት እያደረገች ነው እየጮኸች፣ አይ እኔ ምስኪን ድሃ ነኝ፣ ጠጥቼም አይደለም ሰክሬም አይደለም፣ ለእግዚአብሔር የምነግረው ነገር አለ። በኋላ ወዲያው ሐሳቡን ለወጠና እግዚአብሔር ይስማሽ ልብሽንም መሻት ይስጥሽ አለና ጸሎቷን አሰረገላት። በዛኑ ሰሞን ጸነሰች፣ ወንድ ልጅ ወለደች። ስሙን ሳሙኤል አለችው። እግዚአብሔር ሰማኝ አለች። አያችሁ፣ በዓመት 3 ጊዜ የመውጣቷ እድል ለጸሎት ያገኘችው ሁኔታና በረከት ያ በብሉይ ኪዳን ነው። ታዲያ ይህን በዓመት 3 ጊዜ ዚና ማለት አይደለም። ስለዚህ አገርህን የሚመኝ ጠላት አይኖርም ብሎ ነገረው። እንግዲህ አሁን የአገርን ኃይልና ጥበብ እግዚአብሔር አምላክ ሲሰጥ በጠላቶች ላይና በምኞታቸው ላይ ሁሉ እንኳ እግዚአብሔር እንዴት እንደሚሰራ ነው። ዛሬ በየመንገዱ ላይ አስማቱ እሰረው፣ ግደለው፣ አፍዘው፣ መውጫው በር ላይ የሚጣለው አይጥ፣ የሚወረወረው ወፍ ስንት ነው? ስንት ነው እኮ እንደው ስንት መከራ ነው ያለው። ታዲያ ደግሞ እዚህ ላይ አስታውሳለሁ ካለፈው ዘመንና ትውልድ መማር እንድትችል አለው። ዘጸአት 23:9 ላይ በስደተኛ ግፍ አታድርጉ፣ እናንተ በግብፅ ምድር ስደተኞች ስለነበራችሁ የስደተኛ ነፍስ እንዴት እንደሆነች አውቃችኋልና አለ። አሁን ደግሞ አያችሁ ካለፈው መማር እግዚአብሔር የምንማርበትን ማስተዋል እግዚአብሔር አምላካችን ይስጠን። መቼ ነው የምንማረው? መንፈሳዊ ኃይላችን የተገፈፈው እዚህ ላይ ነው። ማስተዋላችንን የተነጠቅነው እዚህ ላይ ነው። ሰው ጭራሽ በዚህ ጊዜ ደግሞ ከመንደርህ ተነስ ወደሚባል ደረስን። መቼ ነው ተምረን እኛ ሌሎች ዓለሞች የደረሱበት እድገት ደረጃ ላይ ደርሰን በኢትዮጵያዊነታችንና በአለን ኃይል እንደ ሌሎቹ አትንኩን የምንልበትን ጉልበት በኢኮኖሚም በእውቀትም በአገር ግንባታም በትውልድ ተስፋም መቼ ነው እንደዛ የምንደርስ ይመስለናል? አሁን እግዚአብሔር ሰማያዊ እድሉን ያብዛልን። ጌርሳም ብሎ ነበረ። በእውነት እስቲ ወደ መጨረሻው ልውሰዳችሁ። ዘዳግም 34:4 ላይ እግዚአብሔርም ለሙሴ ለዘርህ እሰጥሃለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብ የማልሁላቸው ምድር ይህች ናት። በዓይንህ እንድታያት አደረግሁህ፣ ነገር ግን ወደዚያ አትሻገርም አለው። ልጁን ምን ነበር ያለው? አገር ምን አሉ? አገር የሌለው ሰው። አሁንም ሙሴ ልክ እንደ መጀመሪያው እስራኤል በበረሃ በደሉ፣ በእግዚአብሔር አምላክ ላይ አጉረመረሙ። እሱም ተናደደ። ታቦተ አምላክን አግኝቶ ከእጁ ወድቆ ተሰበረ። እንደገና ደግሞ ሰጠው፣ አመስግኖ ተቀበለ። አሁንም እስራኤል ሕዝብ ግብፅ ይሻለናል አሉ፣ እግዚአብሔርንም በደሉ። ተገርዘው ነበረ። ወደ አምላካዊ ሀገርና የእግዚአብሔር ትውልድ እንዲሆኑ መርጧቸው ነበር። በበረሃ ውስጥ አምልኮቱን ተዉ። አሁንም የግብፅ ስጋ ተመኙ። አይ አለ እግዚአብሔር፣ እነዚህ አገር የላቸውም አለ። 40 ዓመት እየተንከራተቱ በአዙሪት መንፈስ ሲዞሩ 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 በረሃ ላይ አለቁ። እነሱ የወለዷቸው ልጆች፣ መና እየበሉ የወለዷቸው ልጆች እንደገና በኢያሱ ዘመን እንዲነሱ አደረገ። ሙሴም አገር አላገኘም። አገር የሌለው ሰው እንዳለ ሁሉ መጨረሻ ላይ አገሪቱን በሩቅ አያት፣ በሩቅ አያት። እስቲ በዕብራይስጥ ምንድን ነው ያለው? አገር የሌለው ሰው ወደዛ ሲሄድ לא תעבור አለው። አሳይሃለሁ፣ በሩቅ ሆነህ ታያታለህ። የተስፋይቱ ምድር ናት፣ ማርና ወተት የምታፈስ ናት። ግን አንተ አትደርስባትም፣ አንተ እዛ አትሻገርም፣ እዚሁ ትሞታለህ። לא תעבור አለው። עבר הירדן ዮርዳኖስ ማዶ ሲሆን Hebrew የሚለው ኤቦር ከሚለው ቃል የመጣ ነው። ኤቦር ደግሞ የእስራኤል የመጀመሪያው አባታቸው ነው። ኤቦር ማለት Hebrew ኤቤር ከሚለው የመጣ ነው። ኤቤር ማለት ደግሞ አሻግሮ ማየት፣ በአድማስ ላይ ማየት፣ ተሻግሮ መሄድ፣ ማለፊያ መንገድ ማግኘት ማለት ሲሆን ዛሬ Hebrew የሚለው የዕብራይስጥ ቃል ዋናው መሰረታዊው መሻገር ማለት ነው። ባህረ ኤርትራን አሻገራቸው። ስለዚህ ኤቦር፣ እንደገና ደግሞ ዮርዳኖስን አሻገራቸው፣ ኤቦር። በኋላ ለሙሴ እዚህ ጋር ምን አለው? לא תעבור አለው። አትሻገርም፣ አትሄድም፣ ግን በሩቅ እያት፣ ተስፋህ ይህች ነች አለና በሩቅ ተስፋውን አሳየው። አገር አላገኘም ሙሴ። እኛም እየኖርን እየተወለድንበት እያደግንበት አገር የላችሁም የሚሉን ዘመን ላይ የመድረሳችንን ሁኔታ ስናይ በእውነት ምኑን የቱን ያህል በጣዖት መንፈስ ተመርዘን ሳናስብበት ሳንዘጋጅበት የክፉ ትውልድ ሕይወት ውስጥ መገኘታችንና መወለዳችን የመናፍስቱ መዘዝና ጦስ ለረጅም ዘመን ከጠላቶቻችን ክፉ ደባ ጋራ ይሄው ዛሬ እያንዳንዳችን በልክፍት ተይዘን እንማቅቃለን። መድኃኒታችን ኢየሱስ ክርስቶስም አገር አልባ ሆኖ ዛሬ በደብረ ቁስቋም አገር ያገኘበት ዮሴፍ፣ እመቤታችን ድንግል ማርያም፣ ቅዱስ የሆነው አምላካችን ኢየሱስ ክርስቶስ አገር አግኝቶ ያደገበት፣ ሄሮድስ የሞተበትን ባለፈው አክብረናል። አላከበርንም? ለብዙዎች መጥፋት ምክንያት የሚሆነው ራሱ ሕዝብ ነው። አንዱ ለአንዱ ጥቃት የሆነው ሕዝብ ነው። አብሮ ኖሮ አብሮ በልቶ አብሮ ጠጥቶ የሚከዳ ወገን እንዳይኖር እግዚአብሔር ሆይ አገር ስጠን፣ ሕዝብ ስጠን ልንል ይገባል። ሙሴ አገር አላገኘም። እኛም በአገራችን እንድንኖር የአገራችን ሀብት ባለቤቶች እንድንሆን በሁሉም ዘርፍ በመንፈሳዊም በዓለማዊውም አንድ የምንሆንበት የምንጸልይበት የምናመሰግንበት፣ በስነ ምግባር የምንቀደስበት፣ የምናድግበት፣ የአምልኮት ኃይልና ጥበብ በአሕዛብ ፊት የምንገልጥበት እንዲሆን እግዚአብሔር አምላካችን ያግዘን። ስለዚህ አገር ያለን ትውልዶች እንድንሆን አምላካችን ይርዳን። እመቤታችንም አገር አገኘች። መድኃኒታችን ኢየሱስ ክርስቶስ አገር ያገኘ አሁን ያድጋል። ነገ ሳምራይቱን ከጉድጓድ ጠርቶ ደም የሚፈሳትን ደሟን አድርቆ የክብሩ መግለጫ ለማድረግ አገር ያገኛል። አለ አገር አይሆንም። ወደ አገሩ ወደ ናዝሬት ገባ። ሙሴንም ከዛ በኋላ ጠርቶ በደብረ ታቦር ላይ አገሩን አሳየው። በፊትም አየ። አሁን ከመቃብር ተነስቶ አገር አየ። ኤልያስም ተጠራ ከብሔረ ሕያዋን፣ ሁለቱን አገናኝቶ አገራቸውን አሳየ። እርሱ ቆመበት። በአካለ ሥጋ ተገኝቶ እግዚአብሔር ሰው ሆኖ፣ ሰው እግዚአብሔር ሆኖ እንደገና የሞትን ኃይል ሽሮ ሙሴን ከመቃብር፣ እንደገና ኤልያስን ከብሔረ ሕያዋን አምጥቶ በደቀ መዛሙርቱ ፊት ሲነጋገሩ አዩ። ለካ ተስፋ እንደዚህ አለ አሉ። የትንሣኤ ሙታንን ብቻ አይደለም ያሳያቸው። ሙሴን ከመቃብር ጠርቶ ኤልያስን ከብሔረ ሕያዋን ሳያረጅ ከነተክለ ቁመናው አሳይቶ ውስጣቸው መንፈሳዊ ተክልን ተከለ። ከዛ በኋላ ጴጥሮስ ብሞትም ሙሴን አይቻለሁ፣ ብኖርም ኤልያስን አይቻለሁ አለ። ሰይፉንም እስራቱንም ችሎ የእግዚአብሔር መንግስት የሰማያዊ መንግስቱን ቁልፍ ተቀበለ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አስታውሱ፣ ባለ ሀገሮች እንድንሆን ክርስቶስ ያስፈልገናል። አያስፈልገንም? መቼ ነው ታዲያ? መቼ? ይሄው ክፉ መንፈስ የተወለደው እኮ አለ ምክንያት አይደለም። ቤተሰቦቻችን በስጋውና በደሙ ስላልወለዱን ነው። በዓይነ ጥላ እኮ የወለዱን እኮ በቅድስናው መንፈስና ሞገስ ውስጥ ስላልወለዱን ነው። በበረከት ውስጥ ስላልወለዱን እኮ ነው። ሌባው፣ ዘራፊው፣ ነጣቂው፣ ቀማኛው የመጣው እኮ ከየትም አይደለም፣ ከዚሁ አይነት መንፈስ ስለተወለድን ነው። አረ እግዚአብሔር መንፈሳችንን ይለውጥልን። እግዚአብሔር ከእናንተ ጋር ይሁን። አሜን።